አርዕስተ ዜና። እነ ኃይሌ ዶክተር አሸብርን ጨምሮ በኦሎምፒክ ኮሚቴ አመራሮች ላይ በህገ ወጥ የሰዎች ዝውውር ክስ መሰረቱ። አዲስ አበባ የሚገኘው የኤርትራ ኤምባሲ ለመዘጋት መቃረቡ ተሰምቷል። ዶናልድ ትራምፕ ፕሬዝዳንት ጆ ባይደንን በርካታ ያልተገቡ ቃላት በመጠቀም ሲዘልፏቸው ቆይተዋል ተባለ። ሂራሴ ኢሪ የቀዶ ጥገናውን ባላደርግ አሁን የምሰራውን ቅንጡ ስራም ሆነ እውቅና ባላገኘሁ ነበር ስትል ተናግራለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ፣ አብራችሁን ቆዩ። እነ ኃይሌ ዶክተር አሸብርን ጨምሮ በኦሎምፒክ ኮሚቴ አመራሮች ላይ በህገወጥ የሰዎች ዝውውር ክስ መሰረቱ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አራት አመራሮችን በህገወጥ የሰዎች ዝውውርና በሌሎች ተያያዥ ጉዳዮችም ክስ መስርተውባቸዋል። የኢትዮጵያ ኦሎምፒክ ኮሚቴ አቃቢ ነዋይ ዶክተር ኤደን አሸናፊ፣ ዋና ጸሐፊ አቶ ዳዊት አስፋውና ምክትል ጸሐፊ አቶ ገዛኸኝ ወልዴም ከተከሳሾቹ መካከል ናቸው። ክሱን የመሰረቱት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽንና የኢትዮጵያ ቴኒስ ፌዴሬሽን ናቸው። በከሳሾቹ ጠበቆች በኩል ክስ የቀረበለት የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ ችሎት ኮሚቴ ግንቦት 5 እና ሰኔ 4 2016 ያካሄዳቸው ጠቅላላ ጉባኤዎች እና ውሳኔዎች እንዲታገዱ ትዕዛዝ ሰጥቷል። የከሳሽ ጠበቃ የሆኑት አቶ አያሌው ቢታኔ ከፓሪስ ኦሎምፒክ ጋር በተያያዘ ተከሳሾቹ ህገወጥ የሰዎች ዝውውር ላይ ተሰማርተዋል ብለን እንጠራጠራለን ብለዋል። የወንጀል ተጠያቂነቱ እንዳለ ሆኖ ስልጣናቸውን ያለ አግባብ በመጠቀም ኦሎምፒክ ኮሚቴውን በዝብዘዋል ሲሉም ለቢቢሲ ተናግረዋል። ጠበቃው አክለውም ደብዳቤ ስለተጻፈ ብቻ የማይመለከተው ሰው ወደ ፓሪስ ይሄድ ነበር ሲሉም ተደምጠዋል። በአዲስ አበባ የሚገኘው የኤርትራ ኤምባሲ ለመዘጋት መቃረቡ ተሰማ። በኢትዮጵያ የኤርትራ ጉዳይ አስፈጻሚ አቶ ቢንያም በርሄ ባለፈው ሐምሌ ወደ አስመራ ተጠርተው ከሄዱ በኋላ ባለመመለሳቸው ነው ኤምባሲው ለመዘጋት ተቃርቧል የተባለው። ከ6 ዓመታት በፊት አዲስ አበባ በይፋ ስራ ጀምሮ የነበረው የኤርትራ ኤምባሲ አሁን ላይ በጥቂት ሰራተኞች ብቻ እየተመራ መሆኑ ተሰምቷል። አብዛኛዎቹ ሰራተኞች ከአቶ ቢንያም መሄድ በኋላ መሰናበታቸውም ታውቋል። የፌዴራል መንግስቱ ከህወሓት ጋር የፕሪቶሪያው ስምምነትን ከፈረመ ወዲህ የሁለቱ ሀገራት ግንኙነት በእጅጉ ቀንሶ መታየቱ በተደጋጋሚ ሲዘገብ ነበር። የኢትዮጵያ አየር መንገድ በአስመራ ገጠመኝ ባለው የአሰራር ችግር ምክንያትም የኤርትራ በረራውን ባለፈው ሳምንት ማቋረጡ የሚታወስ ነው። ህወሓትና የኤርትራ ባለስልጣናት በዱባይ ተገናኝተው መምከራቸውን ደብረ ጽዮን ገብረ ሚካኤል አስታወቁ። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የህወሓትና ኤርትራ መሪዎች ይፋ ያልሆነ ውይይት አካሂደው እንደነበር ገልጸዋል። ዶክተር ደብረጽዮን በሰጡት ጋዜጣዊ መግለጫ የኤርትራ ባለስልጣናትና ህወሓት የመጀመሪያው ውይይት የተካሄደው በተባበሩት አረብ ኤምሬትስ ዱባይ ላይ ከ6 ወር በፊት ነበር ብለዋል። በውይይቱ ላይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ህወሓትን ወክለው በዱባይ በተካሄዱ ውይይቶች ላይ ተካፍለው እንደነበር ተናግረዋል። የህወሓት ሊቀመንበሩ በዱባይ ከመጀመሪያው ስብሰባ በኋላ ከኤርትራው መሪዎች ጋር ቀጣይ ስብሰባ መደረጉንም አመልክተዋል። ይሁን እንጂ የህወሓት ሊቀመንበር ዶክተር ደብረጽዮን ስብሰባው የትና መቼ ተደረገ የሚለውን ከመግለጽ ተቆጥበዋል። የህወሓት ዓላማ ሰላም ለመፍጠር የፋኖ ኃይሎችንና የኤርትራ መንግስትን ጨምሮ ከጎረቤቶቻቸው ሁሉ ጋር ሰላምን መፍጠር ነው ሲሉ መናገራቸውም ተሰምቷል። ዶክተር ደብረጽዮን አክለውም ይህ ከኤርትራ መንግስት ባለስልጣናት ጋር የተካሄደው ውይይት በህወሓት ስራ አስፈጻሚ በጠቅላይ ሚኒስትር ዶክተር አብይ አህመድ እውቅና መካሄዱን ገልጸዋል። የአሜሪካ የምስራቅ አፍሪካ ልዩ ተወካይ ማይክ ሀመር ከትግራይ ክልል ጊዜያዊ አስተዳደር አመራሮች ጋር በወቅታዊ ሁኔታዎች ዙሪያ መከሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና ምክትል ፕሬዝዳንት ጀነራል ጻድቃን ገብረትንሳኤ በውይይቱ ላይ መሳተፋቸው ተነግሯል። አቶ ጌታቸው በይፋዊ ማህበራዊ ትስስር ገጻቸው ከሀመር ጋር የፕሪቶሪያው ዘላቂ ሰላም ስምምነት ሙሉ ለሙሉ የሚተገበርበት ሁኔታ ላይ መምከራቸውን የተገለጸው። የአሜሪካ መንግስት ለስምምነቱ ሙሉ ተግባራዊነት መሆን እንዲሁም ደግሞ ግፊት እንዲያደርግ መጠየቃቸውን የገለጹት አቶ ጌታቸው ማይክ ሀመር አሜሪካ ጊዜያዊ አስተዳደሩ ተልእኮውን በፍጥነት እንዲወጣ ድጋፍ እንደምታደርግ መናገራቸውን ይፋ አድርገዋል። በሰላማዊ መንገድ እንዲመለሱ የሽግግር ፍትህና ተጠያቂነትን በማጠናከርና በሌሎች መንገዶችም ዘላቂ ሰላም እንዲሰፍን የፌዴራል መንግስቱንና ህወሓትን ለመደገፍ ቁርጠኛ መሆኗን ገልጻለች። መግለጫው ከፕሪቶሪያው ስምምነት በተጨማሪ በአማራና በኦሮሚያ ክልል ያለው ግጭት በሰላም በሚቋጭበት ሁኔታ ከባለስልጣናቱ ጋር ይወያያሉም ብሏል። ማይክ ሀመር ከኢትዮጵያ በተጨማሪ በሱዳን ጉዳይ ከኢጋድና ከአፍሪካ ህብረት ጋር ይመክራሉ ተብሎም ይጠበቃል። የኢትዮጵያ መንግስት ኃይሎች በኦሮሚያ ክልል ሸኔ ተብሎ በሽብር ከተፈረጀው ከኦሮሞ ነጻነት ሰራዊት ጋር ለዓመታት፣ በአማራ ክልል ደግሞ ከፋኖ ታጣቂዎች ጋር ከባለፈው ዓመት ሚያዝያ ጀምሮ የትጥቅ ግጭት ውስጥ ገብተዋል።
በአማራ ክልል ያለውን ግጭት ለማስቆም መንግስት የአስቸኳይ ጊዜ አዋጅ አውጆ የጸጥታ ኃይል ያሰማራ ቢሆንም ግጭቱ አልቆመም። በክልሉ ከግጭቱ ጋር በተያያዘና ከግጭቱ አውድ ውጪ በርካታ ንጹሐን በዋናነት በመንግስት የጸጥታ ኃይሎች እየተገደሉ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮን ጨምሮ በርካታ ዓለም አቀፍ የመብት ተቆርቋሪ ተቋማት ሪፖርት ማውጣታቸው ይታወሳል። የፈረንሳዩ ፓሪስ ሴንት ጀርሜን ፒኤስጂ ከቀድሞ ኮከቡ ጋር የገቡበትን ውዝግብ የሀገሪቱ የእግር ኳስ አስተዳዳሪ ተቋም ኤልኤፍፒ የተመለከተው መሆኑ ተገለጸ። ፒኤስጂ ተቋሙ ለወራት ሲጠይቀው የነበረውን የማሸማገል ጥያቄ በመቀበሉ ደስተኛ ነኝ የሚል መግለጫ አውጥቷል። የምባፔ ጠበቆችም የፈረንሳይ ሊግ አስተዳዳሪ በሚመራው ድርድር ውዝግቡን እልባት እንዲያገኝ ፍላጎት እንዳላቸው ለአጃንስ ፍራንስ ፕሬስ ተናግረዋል። ፈረንሳዊ አጥቂ ባለፈው የውድድር ዓመት ማብቂያ ሪያል ማድሪድን ከተቀላቀለ በኋላ ፒኤስጂ ሊከፍለኝ የሚገባው 60.58 ሚሊዮን ዶላር ደሞዝና ጉርሻ ገቢ አልተደረገልኝም ብሏል። ምባፔ ለሪያል ማድሪድ መጫወት የልጅነት ህልሜን ሙሉ ያደርግልኛልም ሲል ተደምጧል። የ25 ዓመቱ አጥቂ ለቀድሞ ክለቡ ቀሪ ደሞዝና ጉርሻ ወይም ቦነስ እንዲከፈለው በይፋ በደብዳቤ ጠይቆ ምላሽ ሲጠባበቅ መቆየቱን ሮይተርስ አስታውሷል። ይሁን እንጂ ፒኤስጂ የተጫዋቹን ጥያቄ በድርድር እንፈተዋለን ከማለት ውጪ እስካሁን መፍትሄ ሳይሰጠው ቆይቷል። የክለቡ ቃል አቀባይ ምባፔ በአደባባይ ደጋግሞ የተናገራቸውና ቃል የገባቸው ጉዳዮችን ሊያከብርነት ለቃሉ ታማኝ ሊሆንም ይገባል ሲሉ ተደምጠዋል። በ7 ዓመት ቆይታው ከክለቡ ያገኘውን ወደር የለሽ ጥቅምም ሊዘነጋው አይገባም ብለዋል። ሂራሴ ኢሪ የቀዶ ጥገናውን ባላደርግ አሁን የምሰራው ቅንጡ ስራም ሆነ እውቅናን ባላገኘው ነበር ስትል ተናግራለች። አዲስ ገጽታን ያላበሳት የፕላስቲክ ቀዶ ጥገና የሚመኘውን አይነት ስራ አስገኝቶልኛል የምትለው ወጣቷ በቴሌቪዥን ጣቢያዎች እየቀረበችም የፕላስቲክ ቀዶ ጥገናን ፋይዳ አስረጂ ከሆነች ዋል አደር ብላለች። ኢሪ በመልኳ ምክንያት ከልጅነቷ ጀምሮ የሚደርስባት መገለልና ስድብ በስነ ልቦናዋ ላይ ተጽዕኖ በርትቶ ትምህርቷን ከሁለተኛ ደረጃ በላይ እንዳትገፋበት እስከ ማድረግ ደርሷል። በዚህም ምክንያት ከፍ ያለ ገንዘብ የሚያስከፍል ስራ ያጣችው ኢሪ ጉልበት የሚጠይቁ ስራዎችን በመከወን የምታገኘውን ገንዘብ ከምበላው ይቅርብኝ እያለች ስታጠራቅም መቆየቷን አስታውሳለች። ለዓመታት ያጠራቀመችውን 20 ሚሊዮን የን ወይም 140 ሺህ ዶላር ይዛም ወደ ፕላስቲክ ቀዶ ጥገና ሰሪዎች በማምራት ስትሸማቀቅበት የቆየውን የፊት ገጽታዋን እንዲስተካከል አድርጋለች። በዚህም የኢሪ ህይወት ሙሉ በሙሉ ተለውጦ የቡጢ ፍልሚያዎችን የማስተዋወቅና ሌሎችም ከፍተኛ ገቢን የሚያስገኙ ስራዎችን ማግኘቷን መግለጿን ነው ኦዲቲ ሴንትራል ያስነበበው። በማህበራዊ ትስስር ገጿ ከ2 ሚሊዮን በላይ ተከታዮችን በማፍራትም ገቢዋን የማሳደጉ ስራዎችን እንድትከውን ቀዶ ጥገናው ትልቅ ድርሻ እንዳለው ገልጻለች። የፕላስቲክ ቀዶ ጥገና ገንዘብን ከማጥፋት ውጪ የረባ ለውጥ አያመጣም ለሚሉ አካላትም በታዋቂ የቴሌቪዥን ፕሮግራሞች ላይ በመቅረብ እኔ ምስክር ነኝ እያለች ነው። የዓለማችን ልዕለ ኃያል ሀገር አሜሪካ ፕሬዝዳንት የሆኑት ጆ ባይደን የተቀናቃኛቸው ዶናልድ ትራምፕን ስም የተጻፈበትን ኮፍያ ለብሰው ታይተዋል። ከ23 ዓመት በፊት በፈረንጆቹ መስከረም 11 የተፈጸመውን የሽብር ጥቃት ተጎጂዎችን ለማሰብ በተዘጋጀው ፕሮግራም ላይ ፕሬዝዳንት ጆ ባይደንን ጨምሮ እጩ ፕሬዝዳንቶቹ ዶናልድ ትራምፕ እና ካማላ ሃሪስም ተገኝተዋል። ፕሬዝዳንት ጆ ባይደን በዚህ ጊዜ የሪፐብሊካን ፓርቲ እጩ ፕሬዝዳንት የሆኑትን ዶናልድ ትራምፕ ስም የተጻፈበት ኮፍያ ጭንቅላታቸው ላይ አድርገው ታይተዋል። ይህ የፕሬዝዳንቱ ፎቶ በአጭር ጊዜ የብዙዎችን ትኩረት የሳበ ሲሆን ድርጊቱን ሆን ብለውና የአሜሪካንን አንድነት ለማሳየት ብለው እንዳደረጉትም ተገልጿል። ዶናልድ ትራምፕ በኤክስ አካውንታቸው ላይ ፎቶውን በማያያዝ "አመሰግናለሁ ጆ" ሲሉ ጽፈዋል። ፕሬዚዳንት ጆ ባይደን ከዚህ በፊት በተደጋጋሚ ዶናልድ ትራምፕ የአሜሪካ ዲሞክራሲ ግልጽ ጠላት ነው ሲሉ መናገራቸው የሚታወስ ነው። ዶናልድ ትራምፕም ፕሬዚዳንት ጆ ባይደንን በርካታ ያልተገቡ ቃላትን በመጠቀም ሲዘልፏቸው ቆይተዋል። የአሜሪካ ፕሬዝዳንታዊ ምርጫ ሊካሄድ 2 ወር ብቻ የቀረው ሲሆን የምርጫው እጩ የሆኑት ካማላ ሀሪስና ዶናልድ ትራምፕ የፊት ለፊት ክርክር በማድረግ ላይ ናቸው። ባሳለፍነው ሰኞ በተካሄደው የሁለቱ እጩዎች ክርክር ላይ ካማላ ሀሪስ የተሻለ ክርክር አድርገዋልም ተብሏል። ፈዋሽ መድኃኒቶችን ለማወቅ ጉሬዛና ጦጣ የሚመገቧቸውን እጽዋት የሚያድኑት ተመራማሪዎች በእጽዋት ብዝሃ ሕይወት ሀብት ከሚታወቁ ሀገራት መካከል አንዷ በሆነችው ጋቦን ለሰው ልጅ ሕመሞች ፈዋሽ የሆኑ በሽታዎችን ለማከም እነዚህ እንስሳት የሚመገቧቸውን ነገሮች እየተከታተሉ ይገኛሉ። የጋቦን ተመራማሪዎች ከብሪታንያ አቻቸው ጋር በመሆን ጉሬዛና ጦጣ አይነት እንስሳት አዘውትረው የሚመገቧቸውን እጽዋት እየተከታተሉ በመመዝገብ ላይ ናቸው ተብሏል። እንስሳቱ ፈልገው ይመገቧቸዋል የተባሉ እጽዋት በገጠራማ አካባቢ የሚኖሩ ሰዎች ሕመም ሲሰማቸው የሚወስዷቸውም እንደሆኑ ተገልጿል። ቢቢሲ እንደዘገበው እስካሁን ጉሬዛ አፈላልጎ ሲመገባቸው ከታዩ እጽዋት ውስጥ አራቱ በተመራማሪዎች ተለይተዋል። ተመራማሪዎቹ እጽዋቱ ላይ ባደረጉት ምርምር በሰው ልጆች የሰውነት አካል ውስጥ ያሉ መርዛማ ኬሚካሎችን ለማስወገድ የሚጠቅሙ ሆነው ተገኝተዋል። ይኸው ጉሬዛ የተሰኘው የዱር እንስሳ አዘውትሮ ከሚመገበው እጽዋት ውስጥ በመድኃኒት መላመድ ምክንያት የሚጎለብቱ ባክቴሪያዎችን የማጥፋት አቅም እንዳለው ተመራማሪዎች ተናግረዋል። የአካባቢው ማህበረሰቦችን ባካተተ መልኩ እየተካሄደ ያለው ይህ መድኃኒቶችን ከእጽዋት ውስጥ የመፈለግ ሂደት የሆድ ውስጥ በሽታዎችን ጨምሮ እስከ ልጅ መውለድ ላልቻሉ ሰዎች መፍትሄ ይሆናሉም ተብሏል።
ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።